በ1878 ዓመተ ምህረት ነበር የተመሰረተው። እንግዲህ ይሄ ቤተ መንግስት በ40 ሄክታር መሬት ላይ ነው ያረፈው። የተለያዩ የኢትዮጵያ መንግስታት በዚህ ቤተ መንግስት መኖሪያቸው እንዲሁም ደግሞ የስራ ቦታቸው አድርገውታል። ከዶክተር አብይ በፊት ማለት ነው ሰባት የኢትዮጵያ መሪዎች በዚህ ቤተ መንግስት ኖረዋል። ሶስት ጊዜ በተለያዩ ጊዜ በደርግ መንግስት እንዲሁም ደግሞ በአፄ ኃይለስላሴ መንግስት እድሳት ተደርጎለታል። ከዛ በኋላ ግን በ2010 ዓመተ ምህረት በዶክተር አብይ አህመድ ሀሳብ አመንጭነት ማለት ነው የቤተ መንግስት ከቤተ መንግስት በዘለለ እጅግ ውብ ሆኖ ተሰርቶ ለጎብኚዎች ክፍት ሆኖ ሀገሪቱን ከዚህ ቤተ መንግስት ገቢ እንድታገኝ እንዲሁም ደግሞ በውስጡ ያሉት ቅርሶችን የተለያዩ ነገሮችን ይዘታቸውን ጠብቀው ሀገር እንዲያስተዋውቁ ብለው ሀሳብ አመነጩ። 2012 መስከረም 29 እንዲህ በምታዩት መልኩ ውብ ሆኖ የቤተ መንግስት በ5 ቢሊዮን ብር ወጪ ጨርሰው ተሰራ። ከዛ በኋላ ቤተ መንግስት ብቻ ሳይሆን አገልግሎት የሚሰጥ እንዲሁም ደግሞ ኢትዮጵያን የሚያስተዋውቅ ትልቅ ቤተ መንግስት ሆኖ ለጎብኚዎች ክፍት ሆኗል። ዛሬም ተመልካቾቻችን በዱካ ይህን ቤተ መንግስትና እንዲሁም ደግሞ ሌሎች ፓርኮችንም እያስጎበኘናችሁ አብረን እንቆያለን። እናንተም እስከ መጨረሻው አብራችሁ እንድትሆኑ ከወዲሁ እንጋብዛለን። አብረን እንሂድ። ሰላም፣ እንዴት ደህና ነህ?
ሰላም ጤና ይስጥልን። እንደምን አለሽ? ሰላም ነው?
እንዴት ነህ?
አለን አለን።
ራሄል እባላለሁ። ከአዲስ ዋልታ ነው የመጣ ነውና በዛሬው እንግዲህ የዱካ ፕሮግራም አለን። እየሄድን የተለያዩ ቦታዎችን ማስጎብኘት ነው። ዛሬ ደግሞ ከእናንተ ጋር አንድነት ፓርክንና እንዲሁም ደግሞ ወዳጅነት ፓርክን ጉብኝት አድርገን ለተመልካቾቻችን ልናደርስ ነው።
በጣም ጥሩ። እንኳን ደህና መጣችሁ። በቅድሚያ በታላቁ ቤተ መንግስት አንድነት ፓርክ ይገኛል። ስለዚህ አጠቃላይ ያለውን ሂደት ውስጥ ላይ እየተንቀሳቀስን የምናይ ይሆናል።
ወዴት ነው የምንሄደው?
በዚህ ፊት ለፊት እንጀምራለን።
መልካም፣ እሺ እንሂድ። እኔ የምልህ አንድነት ፓርክ በቀን ምን ያክል ሰው ይጎበኘዋል?
እስከ 1500 ይጎበኘዋል on average።
መግቢያው ስንት ነው?
ለህፃናት 300 ብር፣ እንደዚሁም ለትላልቅ ሰዎች 1100 ብር ለኢትዮጵያውያን፣ ለውጭ ዜጋ ሲሆን ደግሞ ለ regular ትኬት 20 ዶላር፣ ለ VIP 50 ዶላር።
ቤተ መንግስትም ስለሆነ ሰው ማየት መጎብኘት ይፈልጋል አይደል? ሁሉም ኢትዮጵያዊም ቢሆን ሌላም ሀገር የሚመጣ ሰው ደግሞ እንዴት ቤተ መንግስት የሚጎበኝ ነገር መኖሩም አግራሞትን የሚፈጥር ይመስለኛል።
በትክክል።
ስለዚህ ብዙ ሰዎች የሚጎበኙት ሀገራችንን የምናስተዋውቅበት ነው ብዬ አስባለሁ።
አዎ፣ ይሄ እንግዲህ አንድነት ፓርክ እንደ ፓርክ ብቻ ዝም ብሎ ታይቶ የሚታለፍ ነገር አይደለም። በጣም ብዙ historical attachment አለው። በተለይ ከ1880ዎቹ ጀምሮ እስካሁን ድረስ እንደ ዋና ቤተ መንግስት ሆኖ እያገለገለ ያለ ትልቅ ቦታ ነው። ስለዚህ የሁሉንም መንግስታት ታሪክ በዚሁ አጋጣሚ አይተው ተምረውም ጭምር የሚሄዱበት ሁኔታ ነው ያለው። እንደገናም ደግሞ ፓርኩ ሆን ተብሎ develop ሲደረግ የሁሉንም ሰው interest ሊያካትት በሚችል ደረጃ የተሰሩ ስራዎች ናቸው። አጠቃላይ ወደ ስምንት site ኦች አሉ። አሁን የተጨመሩ ሁለት site ኦችን ጨምሮ ማለት ነው። ስለዚህ እያንዳንዱ ለህፃናትም እንደዚሁም ደግሞ ለታሪክ purpose ጥናትና ምርምር ለሚያደርጉ አጠቃላይ ለተለያየ ተቋማት ተሞክሮን በሚሆን ደረጃ የተሰራ ትልቅ ስራ ነው ማለት ነው። አሁን እንግዲህ የመጀመሪያው የጉብኝት site ላይ ነው የምንገኘው። ይሄ የአረንጓዴ ስፍራ ነው የሚባለው። እንግዲህ አጠቃላይ ፓርኩ ሲሰራ ያው በጣም ብዙ ማሻሻያ ነገሮች ተደርገዋል። በተለይ ብዙ በፊት የነበሩ የተበላሹ ያለአግባብ እዚህ ባክነው የነበሩ resource ኦችም ጭምር ነበረ። ይሄ እንግዲህ ያ ሁሉ ነገር ጸድቶ ተስተካክሎ landscape ኡም ለሰዎች እይታ በሚያመች መልኩ ተደራጅቶ የተሰራ ስራ ነው። እንግዲህ መጀመሪያ እየሄደን የምናየው የአረንጓዴ ስፍራ ነው። እዚህ ኢትዮጵያ የሚል አለ። እንደዚሁም ወደ ላይ ከፍ እያለን ስንሄድ ከተማውን በተሻለ መልኩ የምናይበት ትልቁ የ view ቦታ ነው ማለት ይቻላል።
ብዙዎቻችን ካለቀ በኋላ ነው ናዝራዊ ይህን ለጉብኝት ክፍት ሲሆን ያየነው እና አሁን በጣም እጅግ በጣም ነው የሚያምረው። የሆነ የሚሰጠው ስሜት አለ አይደል? አረንጓዴ ቦታ ስትሆን እንደው ድሮ እንደዚህ ያማረው ግን ድሮ ምንድን ነበር ብዬ አሰብኩ። አሁን በጣም ነው የሚያምረው ይሄ አሁን ያለንበት።
እንግዲህ ምናልባት መጀመሪያ የነበረውን ሁኔታ ያው ጎብኚዎች ሲመጡ ያንን ነገር ከእድሳት በፊትና በኋላ ያለውን በትክክል አይተው እንዲረዱና ስራው ምን ያክል ውጤታማና ትልቅ ፕሮጀክት እንደሆነም ግልጽ ለማድረግ እንዲያመች በቪዲዮ የተሰሩ ስራዎች አሉ። ከመታደሱ በፊት እያንዳንዱ spot በቪዲዮ ተነስቶ ያንን ነገር ጎብኚዎች በደንብ አይተው ይረዳሉ ማለት ነው። አብዛኛው ቦታ ማለት በሚቻል መልኩ ፈራርሶ ተበላሽቶ እንደዚሁም ደግሞ ያለአግባብም እንደዚሁ ተከማችቶ ወዳድቀውም የነበሩበት ብዙ resource ኦች አሉ። ስለዚህ የሚጠቅመውን ነገር በሚጠቅመው አይነት መልኩ እየተጠቀሙ ሌላውን ደግሞ የማስወገድ ስራና አዲስ የ landscape develop የማድረግ ስራ ነው የተሰራው። እንደሚታወቀው እንግዲህ ክቡር ጠቅላይ ሚኒስትር መጀመሪያ ወደ ስልጣን ከመጡ በኋላ ትልቁ ስራ ሆኖ የተደረገው የዚህ የቤተ መንግስት እድሳት ሁኔታ ነው ማለት ነው። Historical building ኦቹ በጣም ብዙ ታሪካዊ ጠቀሜታ ያላቸው እነዛም ባሉበት ቦታ እንዲታደሱ ተደርጓል።
ውብ ማድረግ፣ አሳምሮ ጠብቆ ተንከባክቦ እንዲሁም ደግሞ ገቢ የማግኘት ስራ ነው የተሰራው አይደል?
አዎ፣ እንግዲህ ያው ትምህርትም ነው። በነገራችን ላይ ከተማ ውስጥ ብዙ ሰው አስቸጋሪ ከሚሆነው ነገር አንዱ ያው የተለያዩ መዝናኛ ቦታዎች ሄደሽ ካፌ ወይም ሬስቶራንት ላይ ካልሆነ በስተቀር እንደዚህ ነፃ ሆነሽ የምታሳልፊበት ጊዜ፣ የምታነቢበት፣ የምትጽፊበት ወይም ከሰዎች ጋር ለየት ብለሽ ራስሽን የምታዳምጭበት ቦታ ብዙም አማራጭ የለም እና ያንንም ችግር 100% ቀርፏል ማለት ይቻላል።
እዚህ ጋር ደግሞ ስትገባ የተለያየ color ያለባቸው ነገሮች አሉ። ራሳቸው ድምፅም አላቸው። ጥላም ናቸው አይደል?
ጥላም ነው። More ደግሞ ይሄ ሰዎችን ተቀብለሽ በዚህኛው green area በኩል ይዘሽ ስትመጪ ያለውን welcoming ም መግለጫ አይነት ነገር ነው። ዳግማዊ አፄ ምኒልክ ታሪካዊ ህንፃዎች ስብስብ ወደሚባለው፣ በተለምዶ እንቁላል ቤት ተብሎ ወደሚጠራው እንሄድና እዛ ያለውን historical detail እናያለን ማለት ነው።
ማለት እንቁላል ቤት ለምን ተባለ የእሳቸው ቤት?
ከላይ ያሉት ሁለቱ ቤቶች ጸሎት ቤታቸውና ጽሕፈት ቤታቸው እንዲህ octagonal ነው፣ ስምንትዮሽ ቅርጽ ነው። Exact እንቁላል አይነት ቅርጽ ባይኖረውም እንግዲህ ሰዎች የሰጡትን አስተያየት ነው።
እዚህ ሲመጡ የእንስሳን ብዙ ነገሮች ያውቃሉ፣ ደስ ይላቸዋል። ከቤተሰቦቻቸው ጋር መጥተው ሲጎበኙ ደስታን ይሰማቸዋል።
በጣም ደስ ይላል። ያየነው ነገር በጣም ቆንጆ ነገር ነው። ያው ሁል ጊዜ የምናየው ነው፣ ግን በመጣሽ ቁጥር አዲስ የሚሆን ነው። በጣም ደስ ብሎናል። በመጀመሪያ ጊዜ በመጣሁት ጊዜ ያየሁት በቂ ነው ብዬ ነበረ፣ ግን በቂ እንዳልሆነ ደግሞ በደንብ አይቻለሁ። ዛሬ ደግሞ በተጨማሪ በደንብ አይቻለሁ።
እንግዲህ ዋሻው ከዚህ ነው የሚጀምረው። እንዳልኩሽ 175 ሜትር ርዝመት ያለው ዋሻ ነው። በሶፍ ዑመር እንዲመስል ታስቦ የተሰራ ነው። ሶፍ ዑመር ዋሻ የዚህ አይነት character አለው። አንደኛም ሰዎች ያው በውስጥ ሲያልፉ ይሄ natural feeling ኡን sense እንዲያደርጉት ነው። ይሄ ከሲሚንትና ሴራሚክ የተሰራ ቀላል አይነት ዋሻ ነው። በቀላሉ maintain የሚደረግ ነው። አዎ፣ እንደዚህ በግልጽ ካልተነገረ በስተቀር ዝም ብሎ ላየው ሰው ራሱ በተፈጥሮ የነበረ ከትላልቅ ቋጥኝ የተሰራ ዋሻ ነው። አንበሶቹ እዚህ ጋር ነው ያሉት። አንድ ወንድ፣ አንድ ሴት፣ ሁለት አንበሶች አሉ። እዛ ጋር ተኝተዋል ኬጇ ስር። እንግዲህ more nature base እንዲኖረው የተለያዩ fountain ኦች አሉ ዙሪያውን። እዚህም እንደምታዩ ውሃ አለ። ሁለት አይነት እይታ ነው። አንደኛው ይሄ ተፈጥሯዊ ይዘቱን መጠበቁ በራሱ ለአንበሳው እንዳይጨናነቅ፣ ስለዚህ ትክክለኛ wildlife area ላይ እንዳለ አይነት ስሜት እንዲሰማው ታስቦ የተሰራ ስራ ነው። ጫካ ላይ፣ ጫካ አካባቢ እንዳለ። መጀመሪያ ላይ የአሳ ማሳያ ገንዳ ቦታ እንዲሆን ታስቦ የተተወ ቦታ ነው። ግን እስካሁን ድረስ በዛ ደረጃ ነው ያለው። ስለዚህ ይሄኛው ይቀየርና ያው glass ይደረጋል፣ hard grass። ሁለተኛው aquarium ምናልባት
እዚህ ጋር ደግሞ አይገርም፣ በዋሻ ውስጥ
ትንሽ leakage ኦች አሉ። አዎ።
ለምን በደንብ በቃ ዋሻ አይነት ስሜት
ይሄ እንዲሰማ። Really በጣም የሆነ natural feeling ኡን በደንብ የምታይበት ቦታ ነው ማለት ነው።
የጨነቀው ሰው ቢኖር ያላል በስራ በምናምን ተጨናንቀ ሊሆን ይችላል፣ በተለያዩ ምክንያቶች ሊሆን ይችላል እና እንደዚህ ዋሻው ውስጥ በራሱ ብቻህን ብትሄድ የሆነ መንፈስ የሚታደስበት ነገር ነው የሚሰማው። ድምፅ በጣም ደስ ይላል። የእውነት የሆነ ቦታ ላይ ዋሻ ላይ እየሄዳችሁ እንደሆነ ነው የምታስቡት።
አንድነት ፓርክ እንደ ፓርክ ብቻ ሳይሆን ታሪካዊነቱም ሌላ አካባቢ ከምናውቃቸው የፓርክ development ኦች ለየት የሚያደርገው ምንድነው? Content ኡ ነው። የተለያዩ እንስሳቶች አሉ። ስለዚህ እንስሳቶችንም ከመጠበቅ ባሻገር ደግሞ ህጻናትም ሌላው ደግሞ የ wildlife expert ም የተለያዩ ጥናትና ምርምር ቢያደርጉ አማራጭ ያገኛሉ ማለት ነው።
አይጠበቅባቸውም። እዚሁ በቤተ መንግስት ማድረግ ይችላሉ ማለት ነው።
ከዚህ እንግዲህ ያው ቤተ መንግስቱ 40 ሄክታር ነው በስፋት እንደሚታወቀው። ስለዚህ ከ40 ሄክታር ውስጥ 13 ሄክታር ገደማ ለአንድነት ፓርክ የተሰጠ ቦታ ነው ማለት ነው።
በጣም ሩቅ ነው አይደለ እዝራ?
አዎ፣ በጣም ሩቅ ነው።
ሩቅ ነው፣ ግን ደስ ብሏችሁ ነው የምትጎበኙት። ማለት አይደክማችሁም። ወደ ተለያየ ቦታ ስትሄዱ የተለያየ አይነት ስሜት ነው ያለው። አረንጓዴ አካባቢ ላይ የነበረን ስሜት ይለያል። ዋሻው ስንገባ የነበረን ስሜት ይለያል። እና ልጆቻችሁን ቤተሰቦቻችሁን ይዛችሁ መጥታችሁ የምትጎበኙት ቦታ ነው። አሁንም ይቀጥላል። እናንተም ከኛ ጋር አብራችሁን ሁኑ።
እዚህ ሞዛይኩ ላይ የምንመለከታቸው እንግዲህ ዳግማዊ አጼ ምኒልክ እንግዲህ ለዚህ ቤተ መንግስት ምስረታ የመጀመሪያውን ድርሻ ይወስዳሉ ማለት ነው። ከዛ በኋላ የመጡ እንግዲህ መንግስታት እዚሁ ሆነው እንደ ጽህፈት ቤትም እንደ መኖሪያምም ነው የሚያገለግለው በነገራችን ላይ። ስለዚህ አጼ ምኒልክ፣ ልጅ ኢያሱ፣ ንግስተ ነገስታት ዘውዲቱ፣ ቀዳማዊ ኃይለ ሥላሴ፣ ኮሎኔል መንግስቱ ኃይለማርያም እንደዚሁም የቀድሞ ጠቅላይ ሚኒስትር መለስ ዜናዊና ኃይለማርያም ደሳለኝ እዚህ መስራታቸውን የሚያሳይ ነው። በተለያየ ዘመን መጠነኛ እድሳት ተደርጎላቸው ቢሆንም ግን የመጨረሻውና ትክክለኛ እድሳት የሚባለው አሁን ያው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ የተደረገው ነው። እንደ አጠቃላይ ታሪካዊ ህንፃዎቹ የታደሱት ማለት ነው። እንቁላል ቤት፣ ዙፋን ቤት፣ ግብር አዳራሽ እና ቤተ መዛግብት በተለይ በዋናነት ለጉብኝት ክፍት የሆኑት historical building ኦች በደንብ ተገቢ በሆነ መልኩ የታደሱ ናቸው። ይሄ እዚህ ጋር የምትመለከችው ከእድሳት በፊት ህንፃው ምን አይነት ሁኔታ ላይ እንደነበረ የሚያሳይ ነው።
ከመታደሱ በፊት እንዲህ ነበር።
አዎ፣ እንዲህ ነበር ማለት ነው። ይሄ በ frame በየቦታው በየ interval ኡ እያንዳንዱ ህንፃ ላይ እናያለን። Meerkat ትባላለች። አዎ፣ እነዚህ በጣም ህጻናት በጣም ይወዷቸዋል። በተለያየ ፕሮግራም ላይ እንዲህ ደግሞ live በቀጥታ ሲያዩዋቸው የተለየ ደስታ ነው የሚሰማቸውና አሁን እችኛዋ ከ group አንዷ አካባቢውን እየቃኘች ነው። እንደዚህ ድንገት snatch የሚያደርጓቸው ወፎች አሉና ስለዚህ ያንን ሲያዩ ድምጽ ታሰማለች። ሌሎቹ ወደ ውስጥ የሚገቡበት ሁኔታ ይኖራል።
በተፈጥሯዊ መንገድ ነው የሚመገቡት ነው ከዚህ
እዚህማ ያው zoo ላይ ስለሆኑ ተይዘው ስለሆነ እዚህ የሚዘጋጅላቸው ምግብ አለ። ብዙ ጊዜ የተፈጨ ስጋና እንቁላል ይሰጣቸዋል። ይሄ እንግዲህ በጣም በተለየ መልኩ ታስቦበት የተሰራ የሙያ እገዛም የታከለበት ነው ማለት ነው። የአፋርና ሶማሌ ክልል ባህላዊ ቤት አሰራሮችን ለማሳየት የተዘጋጀ ቦታ ነው። ከእንጨትና ከጭቃ ነው የተሰራው። More ceiling ኡ high መሆኑ እና ሙቀትን ለመከላከል የሚጠቀሙበት የቤት አሰራር ዘዴ መሆኑ የዛ አካባቢውን የጥበባዊ ቤት አሰራር ስርዓት የሚያሳይ ነው ማለት ነው።
የማህበረሰቡን አኗኗር በደንብ የሚገልጽ ነው።
በደንብ ይገልጻል። አንድነት ቤተ መዛግብት በተለይ ለተማሪዎች እንደዚሁም ታሪካዊ ጥናት ለሚያደርጉ ሰዎች በጣም ብዙ የታሪክ reference ኦችን የያዘ የጉብኝት site ነው ማለት ይቻላል። ይሄ አሁን ለምሳሌ በአፍሪካ ህብረት ስብሰባ 1963 ላይ የነበረውን ሁኔታ የሚያሳይ ነው። ያው እንደምታውቁት ቀዳማዊ ኃይለ ሥላሴ የአፍሪካ ህብረትን በመመስረት ደረጃ ትልቅ አስተዋጽኦ ያበረከቱ የኢትዮጵያ መሪ ናቸው።
የአዲስ አበባ ከተማ አስተዳደራዊ መዋቅር በ1920ዎቹ ይላል። እንግዲህ አዲስ አበባ በከተማነት እድገቷ ሂደት ውስጥ በበርካታ አስተዳደራዊ መዋቅሮች ስር አልፋለች ብሎ ይቀጥላል ማለት ነው። አዲስ አበባን ቀደም ብሎ እንዴት ምን እንደነበረች፣ ምን ምን አይነት ሁነቶችን ስታስተናግድ እንደነበረ ከፈለጋችሁ እዚህ ቁጭ ብላችሁ የምትፈልጉትን ታሪክ ማየት ትችላላችሁ። እንዲሁም ደግሞ ተመራማሪዎችም ቀደም ብሎ ተጨባጭ መረጃ የምንላቸው አሉን አይደል? የሚዲያም ሰዎች ብንሆን መረጃዎች በሚገባ ተሰንደው ነው እዚህ የሚገኙ።
እዚህ zoo አካባቢ ደግሞ በጣም ብዙ አይነት እንስሳቶችን ነው የምናየው።
ምን ያክል እንስሳቶች አሉ? እነማን እነማን አሉ?
እዚህ ከ300 በላይ የሚጠጉ እንስሳቶች አሉ፣ ዜብራና ቀጭኔን ጨምሮ ከትላልቆቹ። እንደዚሁም ደግሞ አንበሳ አለ፣ አቦሸማኔ አለ፣ ሚርካት አለ። እንደዚሁም ደግሞ የተለያዩ አዕዋፋቶች አሉ።
ዛሬ ስገባ ለመጀመሪያ ጊዜ ነው እና ብዙ ያላዩዋቸውን የሀገራችንን ቅርሶች አይቻለሁ። ብዙ ታሪኮችም አይቻለሁ። እንስሳም ብዙ አሁን አያቸዋለሁ ብዬ ማላስባቸው ብዙ እንስሳቶችንም አይቻለሁ እና በጣም ደስተኛ ነኝ። እዚህ በመግባቴ በመጎብኘቴ በጣም ደስተኛ ነኝ።
ነጭ አንበሳ፣ አቦ ሸማኔ፣ ወፎች፣ ብዙ ወፎች፣ ጭላዳ ባቡን እና እንትን ቀጭኔ፣ የሜዳ አህያ፣ የሚኒሊክ ድኩላ፣ አጋዘን እና ተኩላ።
ይሄ አሳዎች በሚገባ ነው የተያዙት። ደስ ይላል። ለእይታም በጣም ያምራል። ከስር ያለው ግን ምንድን ነው? የሚመገቡት ነው?
ይሄ nature እንትን እንዲኖረው ነው። ይሄ ባህር ውስጥ ያለ የተለያዩ ቅጠላቅጠሎች፣ ነፍሳቶች አሉ አይደለ? እንደዚሁም ደግሞ ይሄ አሸዋው ደግሞ real የሆነ ባህር ውስጥ ያለ አይነት እንትን ይመስል።
አሳዎቹ ምናልባት ከምናውቃቸው አሳዎች ይለያሉ። ከለራቸው እጅግ በጣም ውብ ነው እና ለማየት ረዥም ሰዓት ራሱ ብታዩቸው አትሰለቿቸውም እና ደስ ይላል። የተቀመጡበት መንገድ ደስ የሚልና ማራኪ ጊዜ እንድታሳልፉ ይረዳቸዋል ማለት ነው። የአሳዎቹ color በጣም ያምራል። ዞላ እንደዚህ አይነት አሳ አይተህ ታውቃለህ? አይተህ ታውቃለህ? አታውቅም። በጣም ነው የሚያምሩት።
አዲስ በቅርብ ጊዜ የተከፈተው ሌላኛው ደግሞ የ botanical garden ነው። ይሄ በጣም ብዙ የተለያዩ የሀገርኛ እጽዋቶችን የያዘበት ቦታ ነው። ስለዚህ በአደረጃጀት ደረጃ የሁሉንም አካላት content ያካተተ ነው ማለት ነው። ዋና ሀሳቡ በተለይ ለውጭ ዜጎች ቦታው ላይ መሄድ የማይችሉበት means ቢፈጠር ኢትዮጵያ ላይ መጥተው እዛ አካባቢ ያለውን uniqueness ምንድን ነው ለአፋር ልዩ የሚያደርገው ከባህል፣ ከተፈጥሮ እንደዚሁም ደግሞ ከታሪክ አንጻር ምንድን ነው የሚለውን በደንብ ሰው እንዲያውቅ፣ ሶማሌ ሲሄድ፣ ትግራይ ሲሄድ፣ ቤኒሻንጉል ሲሄድ፣ የተለያዩ ክልሎች ሲሄድ የኢትዮጵያን ሁኔታ በደንብ ለማሳየት እንዲያመች ነው እና ትንሿ ኢትዮጵያ የተባለበትም ዋነኛው ምክንያት ይሄ ነው። ጠቀሜታው by the way ቀላል አይደለም። ምክንያቱም እንኳንስ የውጭ ዜጋ ተይና እኛም ራሱ እንደዚህ ትላልቅ ሀገርን የማወቅ የጉዞ ልምድ የሌለን ሰዎች እዚህ ቦታ ላይ ብንመጣ እያንዳንዱ አካባቢ ላይ ያለውን ልዩ የታሪክ፣ የተፈጥሮና የባህል እንቅስቃሴ በደንብ የምናውቅበት ሁኔታ ነው ያለው ማለት ነው። የክልል እልፍኞች የተባለውም ያው ለሁሉም ክልሎች ማሳያ የሚሆን አዳራሽ ስለሆነ ነው። ራሄል፣ እንግዲህ በጉብኝታችን በጣም ደስተኛ እንደሆናችሁ ተስፋ እናደርጋለን። ትልቋን ኢትዮጵያ እዚሁ በታላቁ ቤተ መንግስት አንድነት ፓርክ ውስጥ በደንብ እንዳያችሁ ተስፋ አደርጋለሁኝ። ይሄ እንግዲህ ሁሉም ኢትዮጵያዊ መጥቶ ሊያየው የሚገባ ወሳኝ የጉብኝት ስፍራ ነው ማለት ይቻላል። በቀጣይ እንግዲህ ወደ ፍሬንድሺፕ ሄደን እዛ ደግሞ ያለውን የስራ ሁኔታና አጠቃላይ ፕሮጀክቱ ምን እንደሚመስል በደንብ እና ይሆናል ማለት ነው።
እዝራ፣ እንግዲህ እዚህ በደንብ ኢትዮጵያዊነትን ገኖ አድጎ ለቀጣዩ ትውልድ ደግሞ በጣም በሚያምር መልኩ የተላለፈበትና የተላለፈ የሚገኝበትን ያየነው። እውነት ታሪኮቻችን በዘመናዊ መልኩ ተሰንደው ተይዘዋል። ኢትዮጵያ ቀደም ብላ ምን ያክል ታላቅ ሀገር መሆኗን አሁን ደግሞ በከፍታ ላይ መሆኗን ነው የተመለከትኩት። በእውነት ሁሉም ኢትዮጵያዊ በነገራችን ላይ እዝራ እዚህ ቢመጣ ምን ያክል ብዙ የሚማርበት፣ ኢትዮጵያዊነት በምን ያክል ደረጃ እንዳደገ የሚያይበት ነው ብዬ አስባለሁ። እና ሁላችሁም ስትመጡ ስታዩት ነው ይህን ስሜት መጋባት የምትችሉት። ተመልካቾቻችን አብራችሁን ሁኑ፣ አብረን እንጓዝ።
አንዳንድ ሰውነታችንን ለማቃጠል ስፖርት ደግሞ በተወሰነች ጊዜ ያስፈልጋል።
ያስፈልጋል።
አዎ።
በሳምንት ቀን ትመጣላችሁ?
3 ቀን።
ኦ፣ እናንተ በጣም ኃይለኛ ተጫዋቾች ናቸው።
አዎ፣ ያው ግድ ነው።
ህይወታቸው ላይ ለመጠያየቅ እንዳገዛቸውም ሲያወሩ ነበር። አሁንም ቆይታችን ይቀጥላል። እናንተም ግን አብራችን ሁኑ።
በተለይ አዲስ አበባ ላይ ብዙ ሰው የሚኖረው ጠባብ ግቢ ውስጥ ወይ ደግሞ ኮንዶሚኒየም ቤቶች ውስጥ ነው። የቅርጫት ኳስ መጫወቻ ቦታ ነው። ይኸው በጣም በጣም የሚያምር ነው። አዎ፣ ተሰፍሮ ምን ተብሎ ይሄ መስመር ሁሉ ወጥቶለት መታደም የሚፈልጉ ወይ ደግሞ ወረፋ የሚጠብቁ ደግሞ የሚቀመጡበት ቦታ በጣም የተመቻቸ ስፍራ አለ። ይሄም እንደ የእንትኑ ነው። Online book ማድረግ ይችላሉ። እዚህ መጥተው መክፈል ይችላሉ። እንደዛኛው እግር ኳስ ብቻ በር ላይ ከፍሎ ገብቶ ውስጥ ላይ ይሄን ሁሉ አማራጭ ያለምንም ተጨማሪ ክፍያ ይጫወታሉ ማለት ነው።
በጣም ብዙ መጫወቻ ነው ያለው።
በጣም።
የህፃናት ዓለም ነው። ልጆች እንዲጠነክሩ ነገሮችን
እንዲጠነክሩ ነው። ራሳቸው ነው እንትን የሚያደርጉት። ስፖርት ነው፣ እንቅስቃሴ ነው የሚያደርጉት። ጤነኛ እንዲሆኑና አእምሯቸውም ራሱ ይታደሳል። እንደዛ ነው የተፈለገው።
ትልቅ ሰው ሲሆን የተለያዩ መዝናኛ የተለያዩ ቦታዎች ሊሄዱ ይችላሉ። ህፃናት ግን እንደዚህ አይነት ብዙ መጫወቻ ቦታዎችን እንደዚህ ነገር በማየታችን እኔ ራሴ በጣም እድለኛ ነኝ። እነሱ ደግሞ የበለጠ አእምሯቸውን የበለጠ የሚያዝናኑበት ነገር ነው። 100 ብር ማለት በዚህ ሰዓት ላይ ምንም የሚሰራ ገንዘብ አይደለም፣ ግን ልጆች አእምሮ ላይ የሚቀረጸው ነገር ግን በጣም ብዙ ነገር ነው።
እዚህ መጥቼ በጣም ደስ ብሎኛል። ደስታ ነው የተሰማኝ። እዚህ መጥተው ቢጫወቱ እላለሁ።
ሸገር ሐይቅ ይባላል እና በጣም ያምራል። ይሄ በራሱ ነው እንደዚህ እድፍ ሆኖ እንትን አይልም።
ትልልቅ አሳዎች አሉ። በነገራችን
እዚህ አካባቢ ያለውን ሙቀት ይቀንሳል። ይሄ fresh air እንትን እንዲኖር ያደርጋል።
ሐይቅ ዳር መሆን በራሱ እኮ የሚፈጥረው ስሜት አለ አይደል? ከተፈጥሮ ጋር እንዳለ በቃ ይሰማሃል።
ከተፈጥሮ ጋር በጣም።
ስለ ራስህ ታስባለህ። ምንድነው የጥሞና ጊዜ ይባላል አይደል?
የጥሞና ጊዜ ከሐይቁ የምታገኙ አየር ራሱ በጣም ንጹህ ነው።
ደስ የሚል እንዳልከው